4.5 ቢሊዮን ዶላር የሚያገላብጠው የአደንዛዥ እጽ ገበያ መጨረሻው ምን ይሆን? በስህተት ለ17 ዓመታት የታሰረው ግለሰብ 100,000 ፓውንድ እንዲከፍል ተፈረደበት። ግለሰቡ ፈጽሞታል ከተባለው ወንጀል ነፃ ቢባልም በእስር ቤት ሆኖ ለምግብና መኝታ ያወጣውን ወጪ ይከፍላል ተብሏል። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ እናንተን ይመጥናሉ፣ ብታውቋቸው ይጠቅማሉ ያልናቸውን መረጃዎች ይዘን መጥተናል። ለቻናላችን አዲስ የሆናችሁ ተመልካቾች በየቀኑ የምንለቃቸው ዝግጅቶች እንዲደርሷችሁ subscribe ያድርጉ። በስህተት ለ17 ዓመታት የታሰረው ግለሰብ 100,000 ፓውንድ እንዲከፍል ተፈረደበት። ግለሰቡ ፈጽሞታል ከተባለው ወንጀል ነፃ ቢባልም በእስር ቤት ሆኖ ለምግብና ለመኝታ የወጣውን ወጪ ይክፈል ተብሏል። ታሳሪው ነፃ መባሌን ሳላጣጥም በዕዳ መያዜ ፍትሐዊ አይደለም ሲል መንግስትን በሕግ እንደሚፋለመው ተናግሯል። አንድሪው ማሊክሰን የተሰኘው እንግሊዛዊ ከ17 ዓመታት በፊት በማንቸስተር ከተማ ፖሊስ ሆኖ ሕዝብን ያገለግል ነበር። ይሁንና ሕግ በማስከበር ላይ ያለ አንድ ሴትን አስገድዶ ደፍሯል የሚል ክስ ከተመሰረተበት በኋላ ጥፋተኛ ሆኖ ተገኝቷል በሚል ያለፉትን ዓመታት በእስር አሳልፏል። በመጨረሻም ወንጀሉ እንዳልፈጸመ ባደረጋቸው የፍርድ ክርክሮች ላይ ማሳመኑን ተከትሎ ከእስር ይለቀቃል። የሀገሪቱ ፍትህ ቢሮ ግን ከወንጀሉ ነፃ ብትሆንም ለ17 ዓመታት ለምግብና መኝታ የወጣው 100,000 ፓውንድ ዕዳ አለብህ ማለቱን ዘጋርዲያን ዘግቧል። በባንክ የነበረው ገንዘብ ተቆርጦ የተወሰደበት ይህ ግለሰብም ካሳ ሊከፈለኝ ሲገባ ዕዳ አለብህ በሚል ገንዘቤ ተወስዶብኛል፣ በመንግስት ላይ ክስ መሰረታለሁ ሲል መናገሩ ተገልጿል። በተያያዘ ዜና በጀርመን ሀገር በተመሳሳይ በግድያ ወንጀል ተጠርጥሮ በእስር ላይ የነበረ ዜጋ ከ13 ዓመታት እስር በኋላ ከወንጀሉ ነፃ ነህ በሚል ከእስር ተለቋል። ከዕድሜ ላይ 13 ዓመታትን ስለተቀማሁ ከእስር በመለቀቄ ደስታ አይሰማኝም የሚለው ይህ ጀርመናዊ 100,000 ዩሮ እንዲከፍል ተፈርዶበታል። ማንፍሬድ ገንዲትስኪ የሚባለው ይህ ግለሰብ በእስር ቤት እያለ ለምግብና ሌሎች አገልግሎቶች ወጪ የተደረገ ገንዘብን ሊከፍል ይገባል የተባለው ይህ ሰው የጀርመን መንግስት ያለ አግባብ ላሰረበት ካሳ ተከፍሎታል ሲል ዶቼቬሌ ዘግቧል። የሀገሪቱ መንግስት ግለሰቡ ያለ አግባብ ለ50 ሺህ ገደማ ቀናት ላሰረበት ለእያንዳንዷ ቀን 75 ዩሮ በድምሩ 365,700 ዩሮ ካሳ የከፈለ ሲሆን ግለሰቡ በእስር ላይ በነበረበት ወቅት ለምግብና መኝታ ወጪ የተደረገ 100,000 ዩሮ ወጪ ይክፈል ሲል ከሶታል። በመብረቃዊ ወታደራዊ ዘመቻ ከስልጣን የተነሱት ባሽር አልአሳድን እግር በመተካት የሶሪያ አማጺ ቡድን መሪ አህመድ አልሻራ ደማስቆ ደርሶ ንግግር ሲያደርግ አንድ ያነሳው ጉዳይ ብዙም ትኩረት አልተሰጠውም። አልሻራ ባለፉት 10 ዓመታት መካከለኛው ምስራቅን ያጥለቀለቀውን ህገወጥ አደንዛዥ እጽን ጉዳይ ጠቀስ አድርጓል። በዓለም ላይ ትልቋ የካፕታገን አምራች ሶሪያ ሆናለች። እናም በፈጣሪ ቸርነት ዛሬ ሶሪያ ከዚህ ነፃ ልትሆን ነው ሲል ተናግሮ ነበር። ካፕታገን በአብዛኛው ከመካከለኛው ምስራቅ ውጪ አይታወቅም። ሱስ የሚያስይዝና አሜፍታሚንን የመሰለ እንክብል ሲሆን አንዳንድ ጊዜ የድሃ ኮኬን ተብሎ ይታወቃል። በጦርነት፣ በማዕቀብ፣ በመፈናቀል በተዳከመችው ሶሪያ ምርቱ ከፍ ብሏል። የጎረቤት ሀገራት በድንበሮቻቸው የሚካሄደውን ከፍተኛ መጠን ያለው ህገወጥ የአደንዛዥ እጽ ዝውውር ለመቋቋም ሲቸገሩ ቆይተዋል። መረጃዎች ሶሪያ የካፕታጎን ህገወጥ ንግድ ዋና ምንጭ መሆኗን ያመላክታሉ። እንደ ዓለም ባንክ ከሆነ ይህ ንግድ በዓመት 5.6 ቢሊዮን ዶላር ያንቀሳቅሳል። እንክብሎቹ እየተመረቱና እየተላኩ ያሉበትን መጠን ለተመለከተ ከጀርባው የሚገኘው የወንጀለኞች ቡድን ብቻ ሳይሆን በአገዛዙ የሚመራ ኢንዱስትሪ ጭምር እንደሆነ ይጠረጥራል። በአልሻራ በቀድሞ ስሙ አቡ መሐመድ አልጆላኒ ንግግር ካደረገ ከሳምንታት በኋላ ጥርጣሬው ትክክል መሆኑን የሚጠቁሙ አስደናቂ ምስሎች ብቅ ብቅ ብለዋል። ሶሪያውያን በአሳድ ዘመዶች ተይዘዋል የተባሉ ንብረቶችን ሲፈትሹ የተቀረጹ ናቸው በተባሉ ቪዲዮዎች ላይ በኢንዱስትሪ ምርቶች ውስጥ የተደበቁ እንክብሎች የሚገኙባቸውን ክፍሎች ያሳያሉ። የሶሪያ አየር ኃይል በሚመስለውና በአማጽያኑ ከተጠቃለለ ስፍራ የተቀረጹ ምስሎች በርካታ እንክብሎች መገኘታቸውን ያሳያል። ካፕታገን እንደ ሳውዲ አረቢያ ካሉ የባህረ ሰላጤው ሀብታም ሀገራት ወጣቶች እስከ ዮርዳኖስ የሰራተኛው መደብ ድረስ ተወዳጅ ሆኗል። በዮርዳኖስ ዋና ከተማ አማን በሚገኘው የተሃድሶ ክሊኒክ ከሱሱ ለመለያየት ሕክምናውን የሚከታተል ያሲር የተባለ ወጣት ካፕታገን መውሰድ ስጀምር 19 ዓመቴ ነበር። ከዛ በኋላ ሕይወቴ መፈራረስ ጀመረ። ይህን ከሚወስዱ ሰዎች ጋር መገናኘት ጀመርኩ። ትሰራለህ፣ ያለ ምግብ ትኖራለህ፣ ስለዚህ ሰውነትህ ይጎዳል ይላል። ታዲያ አልሻራ እና ቡድኑ ሀያት ታህሪር አልሻም ወይም HTS በሶሪያና በመካከለኛው ምስራቅ የሚገኙ የካፕታገን ሱስ የተጠናወታቸውን ሰዎችን ከእጹ ስርጭት እንዴት ሊያቆራርጡ ይችላሉ? በኒው ላይን ኢንስቲትዩት የሶሪያ የአደንዛዥ እጽ ዝውውር ባለሙያ የሆኑት ካሮላይን ሮስ ስጋት አላቸው። የኔ ፍራቻ በአቅርቦት ላይ እርምጃ ቢወስዱም የፍላጎት መቀነስ እንዲኖር ግን ምንም አይሰሩም። እንዲህ ያለውን ትርፋማ ንግድ ማቋረጥ በሶሪያ ኢኮኖሚ ላይ ምን ተጽዕኖ ይኖረዋል የሚል ትልቅ ጥያቄም ያስነሳል። ከጀርባ ሆኖ የሚሰሩት ወደ ጎን በማለታቸው አጋጣሚ ለመጠቀም የሚቋቋሙትንስ አልሻራ እንዴት ይቆጣጠራቸዋል? የመካከለኛው ምስራቅ የእጽ ጦርነት። የካፕታገን መስፋፋት መካከለኛውን ምስራቅ ወደ እጽ ጦርነት አስገብቶታል። ዮርዳኖስ ድንበር ላይ ቁጥጥሯን ስታጠናክር በካፕታገን አዘዋዋሪዎች ላይ በተከፈተ ተኩስ የሀገሪቱ ጦር አባላት ተገድለዋል። ከድንበር ባሻገር የሚገኙ የሶሪያ ወታደሮች ህገወጥ አዘዋዋሪዎችን ይረዳሉ የሚል ክስ ይቀርብባቸዋል። ሌሎች የቀጠናው ሀገራትም በእጽ ንግዱ መስፋፋት ተረብሸዋል። ሳውዲ አረቢያ ለተወሰነ ጊዜ ከሊባኖስ የሚገቡ የአትክልትና ፍራፍሬ ምርቶች ላይ እገዳ ጥላ ነበር። ምክንያታቸው ደግሞ አንዳንድ ፍራፍሬዎች ተቦርቡረው በውስጣቸው የካፕታገን እንክብሎች እየተሞሉ በተደጋጋሚ ስለሚገኙ ነበር። ቢቢሲ በአገዛዙና በአማጽያን ቁጥጥር ስር የሚገኙትን የሶሪያ ግዛቶችን ጨምሮ በአምስት ሀገራት የተደረገ ቀረጻን ጥሩ መረጃ ያላቸውን ምንጮች ከማማከር ባለፈ በጉዳዩ ዙሪያ በጀርመንና በሊባኖስ የሚገኙ የፍርድ ቤት ምስጢራዊ መረጃዎችን አግኝቷል። በዚህም በንግዱ ውስጥ እጃቸውን ያስገቡ ሁለት ዋና ዋና አካላት መኖራቸው ታውቋል። እነዚህም የአሳድ ቤተሰብ አባላትና የሶሪያ ጦር ኃይሎች በተለይም በአሳድ ወንድም ማህር የሚመራው አራተኛው ክፍለ ጦር ናቸው። ማህር አልአሳድ ከወንድሙ ቀጥሎ በሶሪያ ውስጥ በጣም ኃይለኛው ሰው እንደነበር ይታመናል። እንደ አውሮፓውያኑ አቆጣጠር በ2011 ደም አፋሳሽ የእርስ በእርስ ጦርነት በወለደው እና ዴሞክራሲ እንዲሰፍን በተደረገው ህዝባዊ አመፅ ወቅት በተቃዋሚዎች ላይ ባስፈጸመው የኃይል እርምጃ በብዙ ምዕራባውያን ኃይሎች ማዕቀብ ተጥሎበታል። የፈረንሳይ የፍትህ አካላት በበኩላቸው እንደ አውሮፓውያን አቆጣጠር በ2013ቱ የሶሪያ የኬሚካል ጦር መሳሪያ ጥቃት ተጠያቂ ናቸው በሚል በእሱና በወንድሙ ላይ ዓለም አቀፍ የእስር ማዘዣ አውጥተዋል። ሊባኖስ ውስጥ ከታሰረ የካፕታገን ነጋዴ የዋትስአፕ መልእክት መረዳት እንደሚቻለው የማህር አልአሳድ አራተኛ ክፍለ ጦርና ምክትል አዛዡ ጄኔራል ጋሳን ቢላል እጃቸው አለበት። ይህም የሶሪያ ጦርና የበሽር አልአሳድ የቅርብ ሰዎች በንግዱ ውስጥ ያላቸውን ሚና ለማረጋገጥ ትልቅ ዕድል የሚፈጥር ነበር። አማጽያኑ አገሪቱን ለመቆጣጠር ሲገሰግሱ የነበረበትና የአገዛዙ ጦር የሸሸበት መንገድ ባለፈው ዓመት አንድ የአገዛዙ ወታደር ያደረገውን ቃለ ምልልስ የሚያስታውስ ነው። ወታደሩ በወር የሚያገኘው $30 ከነ ቤተሰቦቹ ለ3 ቀናት የሚያቆየውን ምግብ እንኳን እንደማይሸፍን ገልጾ ነበር። በዚህም ምክንያት የጦር አባላቱ በወንጀልና በካፕታገን ንግድ ይሳተፋሉ። አሁን አብዛኛውን ገንዘብ የሚያስገኘው እሱ ነው ብሎ ነበር። ህዝባዊ አመፅን በኃይል በማፈን ከተባረረች ከ12 ዓመታት በኋላ ሶሪያን እንደ አውሮፓውያን አቆጣጠር ግንቦት 2023 እንደገና ለመቀበል የአረብ ሊግ ተስማማ። የካፕታገንን ንግድ ለመታደግ ቃል በመግባት ሶሪያን ወደ ሊጉ መመለስ ለአሳድ ከፍተኛ ዲፕሎማሲያዊ ድል ተደርጎ ታይቷል። የአማጽያኑ መሪዎች ውጤታማ ሊሆኑ ይችላሉ ለሚለው ጥያቄ የሶሪያ አማጺ መሪዎች የካፕታገን ንግድ ለመከላከል ቃል መግባታቸውን ለጎረቤት ሀገሮች የሚያስተላልፈውን አዎንታዊ መልእክቶች በሚገባ የተገነዘቡ ይመስላል። በመንግስት ጭምር ሲበረታታና ለበርካታ ዓመታት አዋጭ የወንጀል ንግድ ሆኖ የቆየውን ንግድ መከላከል ከባድ የቤት ስራ ሊሆንባቸው ይችላል። ኢሳም አልሬይስ በአሳድ መንግስት ላይ በተነሳው ህዝባዊ አመፅ መጀመሪያ ላይ እስኪከዳ ድረስ በሶሪያ ጦር ያገለግል ነበር። በካፕታገን ንግድ ዙሪያም ምርመራ አካሂዷል። ዋና ዋና ተዋናዮች በመሸሻቸው HTS ንግዱን ለማቆም መጀመሪያ ላይ ብዙ መስራት አያስፈልገውም ብሎ ያምናል። ወደ ውጭ የሚላከው የካፕታገን መጠንም በከፍተኛ ደረጃ መቀነስ አሳይቷል። አዳዲስ ሰዎች እድሉን ለመጠቀም እየጠበቁ ሊሆን እንደሚችል ግን አስጠንቅቋል። ፍላጎቱ አለመቀነሱ ግን ችግር ይፈጥራል። HTS በሰሜን ምዕራብ ሶሪያ የሚገኘውን የኢድሊብ ግዛትን ከተቆጣጠረበት ጊዜ ጀምሮ ሱስ ለያዛቸው ሰዎች የሚሆን የሕክምና ተቋም ላይ ብዙም ገንዘብ አለማፍሰሳቸውን ሮዝ ተናግረዋል። የካፕታገንን ችግር ለመቅረፍ በመሞከር ረገድ በጣም ደካማ ስራ ነው የተከናወነው ብለዋል። በሶሪያ ውስጥ ሌላ እጽ ከወዲሁ እየጨመረ መሆኑን ተናግረዋል። ብዙ ተጠቃሚዎች crystal meth እንደ አማራጭ ይፈልጉታል ብዬ አስባለሁ። ምክንያቱም ካፕታገንን የለመዱ ሰዎች ትንሽ ጠንከር ያለ ነገር ያስፈልጋቸዋል። እንደ አልድሬስ ሌላኛው ፈተና የገንዘብ ችግር ነው። ሶሪያውያን ገንዘቡን ይፈልጋሉ ብለዋል። ዓለም አቀፉ ማህበረሰብ ሰዎች ወደ አደንዛዥ እጽ ንግድ እንዳይገቡ ሰብአዊ እርዳታ በማቅረብና ማዕቀቡን በማቃለል እንደሚረዳቸው ተስፋ ሰንቀዋል። ሮዝ በበኩላቸው አዲሶቹ መሪዎች ሶሪያውያን በመደበኛ ኢኮኖሚ ውስጥ እንዲሳተፉ ለማበረታታት አዲስና አማራጭ ኢኮኖሚ መንገዶችን መለየት አለባቸው ሲሉ ተከራክረዋል። ዋና ዋናዎቹ ሰዎች ቢሰደዱም እጹን በማምረትና በማዘዋወር ላይ የተሰማሩት ብዙዎቹ ሰዎች አሁንም በሀገሪቱ ውስጥ እንዳሉ ተናግረዋል። የቆየ ልማድ ለማጥፋት ጊዜ ይፈጃልም ብለዋል። ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን ይሁንልዎ።